ለተከታታይ ቀናት ውጊያ ላይ የሰነበተው የጎጃም ፋኖ ዛሬም ሌላ ጀብዱ መስራቱ ተነግሯል። የጦር ግንባር መረጃዎችን ወደ እናንተ እናደርሳለን። የአገዛዙን መንጋ ኃይል ስላንበረከከው የደጋዳሞት የውጊያ ሚስጥር መረጃዎችን ይዘናል። አብራችሁን ቆዩ። በሄሊኮፕተር ከባድ አደጋ የደረሰበትን አገኘው ተሻገርን በተመለከተ አዲስ ውሳኔ ተሰምቷል። ውሳኔው ቁጣ ፈጥሯል። ዝርዝሩን ታዳምጡታላችሁ። በባህር ዳር ህዝብ ላይ ስለተወሰነው አዲስ ውሳኔም የምንነግራችሁ መረጃ አለ። አነጋጋሪው አዋጅም ጸድቋል። ትሰሙታላችሁ። ነፍጠኛው ትውልድ በየግንባሩ እየተፋለመ ነው። ለወረራ የገባው የአብይ አህመድ ጦር እየተቀጠቀጠ ነው። ትግሉም በድል ቀጥሏል። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ የቴሌግራም ቻናል ተቀላቀሉን። ደብረ ማርቆስ ወንቃ ቀበሌ ላይ የተሳካ የደፈጣ ኦፕሬሽን ተሰርቷል። የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በረኸኛው ጅበላ ሙተራ ብርጌድ ኮማንዶ አባላት በዛሬው ዕለት ከጠዋቱ 1 ሰዓት ተኩል አካባቢ ደብረ ማርቆስ ከተማ ወንቃ ቀበሌ ድልድዩ ላይ ደፈጣ በመጣል ፈንደቃ መሶቢት ላለው ወራሪ ኃይል ሬሽን ለማቀበል ለወጣው ኃይል አብሪ ሆኖ በፓትሮል እየተንቀሳቀሰ በነበረው የአረመኔው ሰራዊት ላይ ተኩስ በመክፈት ስኬታማ ኦፕሬሽን ሰርቷል። በኦፕሬሽኑ በአንድ ፓትሮል ከተጫኑ 10 የአረመኔው ሰራዊቱ አምስቱ የተደመሰሱ ሲሆን አምስቱ ደግሞ ከባድ ቁስለኛ ሆነው የሞት አፋፍ ላይ ይገኛሉ ተብሏል። ሰራዊቱን ጭነውበት የነበረው ፓትሮልም በብሬን ጥይት ተበሳስቶ ገደል በመግባት ከጥቅም ውጪ ሆኗል ነው የተባለው። የእኛ ስልት አዲስ የጦርነት ቀመር አዋልዷል አለ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊው አርበኛ አስረስ ማረ። በጦርነቱ ጅማሬ ወቅት ደጋዳሞት ለ3 ቀናት በተደረገ ተከታታይ ውጊያ ዙ 23ን ጨምሮ ክፍለ ጦሮች የታጠቋቸው መሳሪያዎች ሙሉ በሙሉ ተማርከው እንደነበርና በዚህኛው ሳምንትም ይኸው ታሪክ እንደተደገመ ገልጿል። ጀነራል መሐመድ ተሰማ ከ35 ዓመታት በላይ በውጊያ የኖረና የሀገሪቱን ጠንካራ እዝ የሚመራ ጠላት አለኝ የሚለው ምርጡ ፊልድ ጀነራል ነው ያለው አርበኛው፣ የእኛ የጦር አመራሮችን ግን ሻለቃ ዝናቡን ጨምሮ 30 ዓመትን በቅጡ ያልደፈኑና በልዩ የጦር አካዳሚዎች የመሰልጠን እድል ያላገኙ ናቸው ብሏል። ይሁን እንጂ ጠላት የአየር ኃይል፣ የሎጂስቲክ፣ የፕሮፓጋንዳ፣ የሰው ኃይልና የሌሎችን ብልጫ ይዞ መከላከል በማይችልበት ሁኔታ ውስጥ አስገብቶ በፈጣን ማጥቃት መደምሰስ እንደሚቻል ተግብረው አሳይተውናል ነው ያለው። የውጊያ ሳይንስ ጠበብቶችና የዘርፉ ምሁራን ይህንን ምን አይነት ትርጉም እንደሚሰጡት አላውቅም ብሏል አርበኛ አስረስም። በበርካታ የጦርነት መጽሐፍት ያልተጻፈና ያልተዳሰሰ አዲስና ልዩ ስልት መሆኑንም ጠቅሷል። ያልተሞከረና ምሁራን ያልደረሱበት አዲስ ነገር ሲከሰት theory ወይም አዲስ ቀመር እንደተገኘ ይደረጋል ያለም ሲሆን በነፍስ ወከፍ መሳሪያ በጣም ትንሽ ልምድ ባላቸው የውጊያ አመራሮች አስደናቂ ድል የተገኘበት ይህንን የውጊያ ስልት የዘርፉ ባለሙያዎች ወይም ታሪክ ጸሐፊዎች አንድ ቀን ሳይንሳዊ ስያሜ እስከሚሰጡት ድረስ የደጋዳሞት ቀመር ቢባል እንደሚገልጸው አንስቷል። ብልጽግና መንገድ በመዝጋት ህዝብ ማሰቃየቱን ቀጥሏል። የአማራን ህዝብ ሁለንተናዊ ኪሳራ ውስጥ መክተት የመንግስቱ ርዕዮት ያደረገው ኦህዴድ መሩ አረመኔ ስርዓት በአውደ ውጊያ ኪሳራ ሲደርስበት የህዝብ መገልገያ ተቋማትን ማውደም ዋና መገለጫው ከሆነ ውሎ አድሯል። አሁን ደግሞ ከዋና ከተማዋ በመነሳት ወደ አዲስ አበባ ከአዴት ጀምሮና ከጎጃም ወደ ወሎ ቤተ አማራ ወይም መርጦ ለማርያም ጀምሮ የሚወስደውን አውራ መንገድ በመዝጋት ወላድ እናቶች፣ የጤና መታወክ የሚያሰቃያቸው ታካሚ አዛውንቶች በትራንስፖርት እጦት ምክንያት ህይወታቸው እንዲያልፍ፣ ነጋዴው እንዲከስር፣ የትራንስፖርት ሰራተኛው በረሃብ እንዲያልቅ እያደረገ ይገኛል። መንገድ በመዝጋት የህልውና ትግሉን ድል ማስቆም አይቻልም ተብሏል። አገዛዙ ብልጽግና በባህር ዳር ከ2000 በላይ ቤቶች ሊያፈርስ መሆኑ ነዋሪዎች ተናገሩ። በባህር ዳር ከተማ አስተዳደር አጼ ቴዎድሮስ ክፍለ ከተማ ቀበሌ 11 ዲያስፖራ ሰፈር ልዩ ስሙ ጉድጓድ ሰፈር የሚኖሩ ከ2000 በላይ ዜጎች ቤታቸው ሊያፈርስባቸው እንደሆነ ተናግረዋል። በ20 ሺህ ሄክታር መሬት ላይ ያረፈው የ2000 ነዋሪዎች ቤት እንዲፈርስ በመወሰኑ ነዋሪዎች ጭንቀት ላይ መሆናቸውን ገልጸዋል። መሬቱ ለባለሀብቶች ተላልፎ በመሰጠቱ ነዋሪዎች ቤታቸውን እንዲያፈርሱ በአገዛዙ ብልጽግና ደብዳቤ ተሰጥቷቸዋል። ነዋሪዎቹ ለሚፈርስባቸው ቤት ምትክ እንዲሰጣቸው ለክልሉ መንግስት ቢጠይቁም ምላሽ እንዳላገኙ ተናግረዋል። በክረምት ወቅት እንዲፈርስባቸው መወሰኑ መንግስት የሚባለው አካል ለዜጎች ትኩረት አለመስጠቱን በግልጽ ያሳየ ነው ብለዋል። ከሚፈርስባቸው 2000 ዜጎች ውስጥ ሁሉም በሚባል ደረጃ ከኦሮሚያና ከቤሻንጉል ጉሙዝ ክልል የተፈናቀሉ መሆናቸውን የተናገሩት ነዋሪዎቹ ከኦሮሚያ ክልልና ከቤሻንጉል ክልል ቤታቸው ፈርሶ ተፈናቅለው እንደመጡም ጭምር ተናግረዋል። አገዛዙ ብልጽግና ከዚህ በፊት በባህር ዳር ከተማ ምኒልክ ክፍለ ከተማ ቀበሌ 14 ከ200 በላይ ነዋሪዎች ቤታቸውን እንዳፈረሰባቸው ይታወቃል። ቤታቸው የፈረሰባቸው ነዋሪዎች አሁንም በዳስ ተጠልለው እንደሚገኙ የተገለጸ ሲሆን አሁንም 2000 ዜጎች በአገዛዙ ብልጽግና ጎዳና ላይ እንዲወድቁ ሊደረግ መሆኑ መላ ህዝቡን አስቆጥቷል። ፓርላማው ጸረ ህዝብነቱን በይፋ አወጀ። ጦርነትና ግጭትን እየደገፈ የዘለቀው ዛሬ ደግሞ በመንግስት ሰራተኛው ላይ የኢኮኖሚ ጦርነት ተሰብቋል። የመንግስት ሰራተኛው ቤት ኪራይ ከብዶት በቤተ እምነቶች ማደር ጀምሯል። ያም ቢሆንም ግን የህዝብ ተወካዮች ምክር ቤት የፌዴራል ገቢ ግብር አዋጅን ለማሻሻል ያቀረበው ረቂቅ አዋጅ ምን ታመጣላችሁ ብሎ አጽድቋል። ረቂቅ አዋጁ በአብላጫ ድምፅ ነው የጸደቀውም ተብሏል። ፓርላማው በሀገሪቱ ጦርነትና ግጭት ሰብአዊ መብት ረገጣን በአደባባይ በመደገፍም ይታወቃል። የመንግስት ሰራተኛው የሚጎዳው ይህን አዋጅ ገና ረቂቅ አዋጁ ላይ ሰፊ ክርክር ሲነሳበት እንደነበር ይታወቃል። በተለይ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ ረቂቅ አዋጁ ላይ የደሞዝ ገቢ ግብር መነሻ ተብሎ የተቀመጠው 2000 ብር ወደ 8324 ብር ከፍ እንዲል፣ አጠቃላይ አዋጁ የኑሮ ውድነቱና ጫናውን ታሳቢ ባደረገ መልኩ እንዲታረም ሲወተውት ነበር። ከ0 ጀምሮ 10%፣ 15%፣ 20%፣ 25%፣ 30%፣ 35% ይቀጥል የነበረው የግብር ምጣኔም በረቂቅ አዋጁ 10% ከመሃል ወጥቶ ከ0 ጀምሮ በቀጥታ ከፍተኛው 15 መጀመሩንም ተቃውሞ ነበር። ሌላው 14,100 በላይ የሚያገኝ ሰው 35% ግብር ይከፍላል በሚለው ላይም ጥያቄ ተነስቶ ነበር። በአሁኑ የኑሮ ውድነት ሰራተኛው በእያንዳንዱ ነገር በምግብ ዋጋ በሚገዛው ዕቃ 15% ይጨምራል። ይህ በ35% ላይ ሲደመር 50% ይመጣል። 7% የጡረታ አለ፣ ሲደመር 57% ከደሞዙ ላይ ይሄዳል። በቀረችው 43% ልጆች ያስተምራል፣ ምግብ ይበላል፣ ልብስ ይገዛል፣ ቤት ይከራያል። ምንድን ነው የሚያደርገው የሚል የሰራተኛውን ጥያቄ በማንሳት ረቂቁ እንዲታረም ጠይቆ ነበር። ኮንፌዴሬሽኑ መኖር ከማይችልና በልቶ ከማያድር ሰው ግብር አይሰበሰብም ብሎም የነበረ ሲሆን እንደ ሀገር ግብር መሰብሰብና ልማትን መቀጠል አለበት፣ የሰው ሕይወትም ግን መቀጠል አለበት። ሰው እየተራበ መስራት አይችልም፣ ምርታማ መሆን አይችልም በማለት ረቂቁ እንዲታረም ብርቱ ጥያቄ አቅርቦ ነበር። ሌሎችም አካላት ሰፊ ክርክር ሲያደርጉበት የነበረው ረቂቅ አዋጅ በዛሬው ዕለት በሕዝብ ተወካዮች ምክር ቤት በአብላጫ ድምፅ ጸድቋል። ከዚሁ ጋር ተያይዞም ከአምስቱ ኢትዮጵያውያን አንዱ በልቶ ለማደር የሚቸገር ስለመሆኑ የዓለም አቀፉ የገንዘብ ድርጅት አይኤምኤፍ በመግለጫው ተናግሯል። ከ120 ሚሊዮኑ የኢትዮጵያ ሕዝብ 30 ሚሊዮኑ አካባቢ እርዳታ ጠባቂ ሆኗል። አገዛዙ ጦርነትና ረሃብን ማከፋፈሉን ቀጥሎበታል። የመንግስት ሰራተኛው አዳሩን ቤተ እምነቶች፣ ምግብ ከሆቴሎች ትርፍራፊ ለቀማ ላይ ተሰማርቷል። የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ዛሃራ ኡመድ የአቶ አገኘው ተሻገርን የዋና አፈ ጉባኤነት ቦታ ተክተው እንዲሰሩ መደረጋቸው ለጉዳዩ ቅርበት ያላቸው ምንጮች አስረድተዋል። የፌዴሬሽን ምክር ቤት አፈ ጉባኤ በመሆን ሲያገለግሉ የቆዩት አቶ አገኘሁ ተሻገር ባሳለፍነው ሰኔ ወር በጎረጎር በወደቀችው ሄሊኮፕተር ውስጥ ተሳፍረው እንደነበርና አንገታቸው አካባቢ ጉዳት እንደደረሰባቸው በርካታ መረጃዎች ይጠቁማሉ። አቶ አገኘሁ ተሻገር ጉዳት ባስተናገዱበት የጎረጎራው ሄሊኮፕተር ሌላኛው የአካል ጉዳት የደረሰባቸው ወታደራዊ ባለስልጣን ሌተናል ጀነራል ብርሃኑ በቀለና በአደጋው ህይወቱ ያለፈው የኢዜአ ጋዜጠኛ አንድ ላይ ተሳፍረው እንደነበር አይዘነጋም። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ጉዳት ከደረሰባቸው በኋላ በቅድሚያ በጦር ኃይሎች ሆስፒታል ሕክምና ሲደረግላቸው የቆዩ ሲሆን የጤናቸው ሁኔታ መሻሻል ባለማሳየቱ ለተሻለ ሕክምና ወደ ውጭ መላካቸውን መረጃውን ያደረሱ ምንጮች አያይዘው ገልጸዋል። ይህንን ተከትሎ የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ዛህራ ኡመድ አቶ አገኘሁ ተሻገርን ተክተው እንዲሰሩ መደረጉን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። ሆኖም በምክር ቤቱ የሚሰሩ የኦሮሞ ተወላጅ አመራሮችና ሙያተኞች ቦታው ለእኛ ይገባል በሚል ወይዘሮ ዛህራ ኡመድ የፌዴሬሽን ምክር ቤት ዋና አፈ ጉባኤ ቦታን ተክተው እንዲሰሩ በመደረጋቸው ቅሬታ እያሰሙ ነው ተብሏል። ከዚሁ ጋር ተያይዞ የ2018 ዓ.ም የበጀት ድልድልን አስመልክቶ የምክር ቤቱ ኮሚኒኬሽን ኃላፊ አቶ ተረፈ በዳዳ ለመንግስት መገናኛ ብዙሃን መረጃ እንዲሰጡ ጥያቄ ቀርቦላቸው አፈ ጉባኤ ሆነው እየሰሩ ያሉትን ወይዘሮ ዛሃራን ጠይቁ የሚል የኩርፊያ ምላሽ መስጠታቸውን መረጃውን ያደረሱ ምንጮች አያይዘው ገልጸዋል። በማይናማር በአጋቾች እጅ ከሚገኙ 42 ኢትዮጵያውያን መካከል አንድ ሰው ራሱን እንዳጠፋ ተገለጸ። በማይናማር በሶስት ካምፕ ውስጥ 42 ኢትዮጵያውያን ታግተው የአካል ጉዳት እየደረሰባቸውና የሰብአዊ መብት ጥሰት እየተፈጸመባቸው መሆኑን የታጋቾች ወላጆች አስታውቀዋል። ከዚህ በፊት የውጭ ጉዳይ ሚኒስትር ወደ አገር የመለሳቸው መኖራቸውን ያስታወሱት የወላጅ ኮሚቴ አባላት አሁን ያሉት ግን ምንም አይነት process እንዳልተጀመረላቸው ገልጸዋል። 14 ልጆች በቅርብ ይመጣሉ መባሉን አንስተው ቦታው ድረስ ሲሄዱ ግን ከፖሊስ ጋር ትብብር ስለሚያደርጉና ቀድሞ መረጃ ስለሚደርሳቸው ልጆቹን እንደሚደብቋቸው ተናግረዋል። ከ42ቱ ታጋቾች መካከል ሰባቱ ሴቶች መሆናቸው ታውቋል። የሚደርስባቸው ስቃይና ድብደባ ከፍተኛ መሆኑን ያነሱት የወላጅ ኮሚቴ አባላት ምግብ እንደማያገኙና ለሞትና ለአካል ጉዳት እየተዳረጉ መሆኑንም ተናግረዋል። ልጆቻችን ወደ ሀገር እንዲመለሱ ለኢትዮጵያ የውጭ ጉዳይ ሚኒስትር ተደጋጋሚ ጥያቄ ብናቀርብም ምላሽ ማግኘት አልቻልንም ብለዋል። በኢራቅ አንድ የንግድ ማዕከል ህንፃ ላይ በተነሳ እሳት አደጋ ከ50 በላይ ሰዎች ሞቱ። የኢራቅ ምስራቃዊ ከተማ በሆነችው ኩት በሚገኘው አንድ የንግድ ማዕከል ህንፃ ላይ በተነሳ እሳት አደጋ ከ50 በላይ ሰዎች ህይወታቸው አልፏል። አብዛኛው የህንፃው ክፍል በከባድ እሳት እንደተያያዘ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያዎች ላይ እየተዘዋወረም ይገኛል። በንግድ ማዕከሉ ላይ ለተነሳው እሳት አደጋ መንስኤ እስካሁን ያልታወቀ ሲሆን በቀጣይ 48 ሰዓት ውስጥ መንስኤው ምን እንደሆነ ይፋ ይደረጋል ተብሎ ይጠበቃል። አደጋውን ተከትሎ በኢራቅ የ3 ቀናት ሐዘን መታወጁም የሲኤንኤን ዘገባ ያመለክታል። በኢራቅ እንደዚህ አይነት የእሳት አደጋዎች በተደጋጋሚ እንደሚከሰቱ መረጃዎች የሚያሳዩ ሲሆን በፈረንጆቹ 2021 በሀገሪቱ አንድ ሆስፒታል ላይ ድንገት በተነሳ እሳት ከ80 በላይ ሰዎች ህይወታቸውን ማጣታቸው ይታወሳል። በተጨማሪም በ2023 ላይ በሰርግ አዳራሽ ውስጥ በተነሳ ድንገተኛ እሳት አደጋ 100 የሚሆኑ ሰዎች የሞቱ ሲሆን ከ150 በላይ የሚሆኑ ሰዎች ጉዳት ደርሶባቸዋል።
ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ የሆኑን ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።